ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ፖድ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው እንግዲህ አስገራሚ አስገራሚ የሆኑ ታሪኮችን ሰሞኑንም የተፈጠሩ ቆየትም ያሉ ሊሆኑ ይችላሉ ከቻፕ ስቶሪ ጋር ይዘንላችሁ መጥተናል። ብዙዎቻችሁ እንደወደዳችሁ ትነግራችሁናል። Comment ኣችሁንም እያየን ነው። ሀሳብ አስተያየታችሁንም እያየን ነው። አሁንም አዲስ የሆናችሁ ካላችሁ ቻናሉ subscribe በማድረግ ቤተሰባችን ነው።
አለን፣ እግዚአብሔር ይመስገን፣ ሰላም ነው።
የምታደርሳቸው ሰላምታ አለ?
ሰላም ሰላም፣ እንኳን ወደ ቤንጃ ፖድካስት በሰላም መጣችሁ።
እሺ፣ ዛሬም አሪፍ አሪፍ ነገሮች ይኖራሉ ብለን እንጠብቃለን። እስቲ እጅ ከምን?
አንዳንድ የተወሰዱ ነገሮች አሉ፣ እነሱን አየት አየት እናደርጋለን። ከቱርክ እንጀምር።
እሺ።
ቱርክ ውስጥ አንድ ጓደኛማቾች ነበሩ፣ ሴትና ወንድ ማለት ነው። እና ይጣላሉ። ከተጣሉ በኋላ እቤቷ ከ50 በላይ የ fast food ልኮ surprise አድርጓታል ማለት ነው። ትእዛዝ አዞ ቤት ሆነ የምታዛቸው።
ማለት ለየብቻቸው ነው? Boyfriend እና girlfriend ናቸው። ለየብቻቸው ነው የሚኖሩት?
No፣ ተጣሉ።
ያዝላታል።
ይጣላሉ።
እሺ።
ሲጣሉ እንደ በቀል እኮ ነው። እንደ በቀል በእሱ አድራሻ ወደ ከ50 በላይ የሚሆኑ ምግቦችን አዞ ከ50 በላይ ከተለያየ ሬስቶራንት ማለት ነው። እና ሁሉም የሄዱት እዛ በአንድ ጊዜ እዛ አድራሻ ላይ ነው።
በአንዴ? እሺ።
እና ምሽት ላይ ነው ደግሞ ይሄን ነገር ያደረገው።
እሺ።
ምሽት ላይ ልጅቷ ሀገር ሰላም ብላ ቤቷ ቁጭ ብላ ተንጋግተው ይመጣሉ ማለት ነው ከተለያየ ቦታ። አንድ ምግብ ማዘዣ app አለ። እሱን app ተጠቅሞ ነው። እና የሚገርመው የተጠቀመው ስልክ ቁጥር ራሱ fake ስልክ ቁጥር ነው ሲያዝ ማለት ነው። ራሱ ሬስቶራንቶቹ ራሱ ያው ያን ያህል እንትን ሰጥተው አላዩትም፣ attention ሰጥተው እንጂ 0555555555 በቃ እንደዚህ አይነት ቁጥር ነው የሰጣቸው ማለት ነው።
የአዛዡ ቁጥር ማለት ነው።
ያው እና እንደዛ ሰጥቷቸው ወደ 50 order ኦች ቤቷ ይመጣሉ። 25 ወይ ከዛ በላይ የሚሆኑት በአንዴ ነው የመጡት።
ቆይ፣ ጥያቄ አለኝ እዚህ ጋር አንዴ፣ ይቅርታ ታሪኩን አቋረጥኩ፣ እየገባን እንዲሄድ ነው። ያዘዘው እሷ እንዳዘዘች ሆና ቁጥሩን fake አድርጎ በእሷ እንትን አድራሻ ነው ያዘዘው።
ትክክል።
እኔ እኮ እንደ ግብዣ ሳይሆን እንድትከፍል ነው ያዘዘባት።
በእሷ አድራሻ። ያው እንግዲህ food ምግብ እኮ ስታዝ ያው ቤት ሲመጣ ትከፍላለህ አይደል?
ሲመጣ ትከፍላለህ።
Deliver ሲያደርጉ እንደሚከፍሉ እንደዛ አይነት service ነበረ። የተወሰነ አለ መጀመሪያ ቅድሚያ ክፍያ የሚጠይቅ፣ አንዳንዱ ደግሞ deliver ሲያደርጉ የሚከፈልበት አለ። እና deliver ሲያደርጉ ነው የሚከፈላቸው። እና ያዝና ከ25 በላይ የሚያደርሱት ደግሞ delivery ዎቹ ሞተር ሳይክል ነገር ይዘው ከጀርባ box አለ። በቃ እንደዛ እና አጥለቅልቀውት አፓርትመንቷ ስር እንዳለ ቪዲዮ አለ፣ ቀንጨብ አድርገን እናሳያለን። እና ልጅቷ ስትወጣ ያውላ ምግብ ቆሞ ይጠብቃታል ማለት ነው።
እንዴ፣ ጸዳ ያለ ነው። እሺ።
የሚገርምህ አንዳንድ ሬስቶራንቶች ለሌሎቹ fake ትዕዛዝ እየታዘዘ ነውና እንዳታደርሱ ብለው ስልክ ደውለውላቸው ነበር። ግን already ወጥቷል።
ወጥቷል።
ትዕዛዙ already ወጥቷል ምናምን እና ተንጋግተው እዛ እንትን ይላሉ። ልጁ መሆኑን ግን 100% አልተረጋገጠም።
እኮ እሱ ነበር ጥያቄ፣ እንዴት ታወቀ ልልህ።
100% አዎ፣ እጅ ከፍንጅ የሚባል የለም። ግን ያው አውቀዋል። ያው ፖሊስም involve አድርገዋል። ጋዜጠኞች መጥተው ነበረ ምናምን፣ ተቀርጿል ምናምን በደንብ መንገድ አጨናንቀው ማለት ነው። ከስር ያለውን መንገድ አጨናነቁት አንድ ቦታ ተሰብስበው። እና አብዛኞቹ ሬስቶራንቶች የምግቡን ዋጋ አላስከፈሏትም። ያው ምክንያቱም ያው እሷ አይደለችም ያዘዘችው፣ ያው ምግቡ ተበላሽቷል ማለት ነው።
እንዳልሆነች።
እንግዲህ እነዛ ትዕዛዞች አብዛኛው አዎ፣ ባክኗል።
በዚህ ተጠናቀቀ።
እጅ ከፍንጅ አልተያዘም። በቃ።
የሚገርም ነው ግን ምን አይነት በቀል ነው ይሄ እባክህ። እንግዲህ ክቡራትና ክቡራን እምቢ ካለች ወይ እምቢ ካለ
ጋብዟት።
መጋበዝ ነው እንግዲህ እየደወልክ። እኛ ጋርም አለ delivery እኮ አይደለ? ኢትዮጵያም አለ አሁን።
አለ አለ።
እንትና ለማዘዙ okay።
ወደሚቀጥለው አዎ። ከቆየን ለእኛም እንዳያዝልን። ፊኒክስ ውስጥ የምትኖር ሴት አንድ ጊዜ ለተዋወቀችው ሰው 159,000 በላይ text በመላክ እስር ቤት ገብታለች። አዎ፣ ትክክል ነው የሰማኸኝ፣ ልክ ነው። 159,000
159,000።
Text።
ፊደል እኮ ቃላትም አይደለም እኮ። እያንዳንዱ Text።
አለመፈንዳቱ ስልኩ።
እሺ።
ጃክሊን ትባላለች። ሰውየውን በ10 ወር ጊዜ ውስጥ 159,000 text ልካለት ፖሊስ ይዟት እስር ቤት ገብታለች ማለት ነው። እና እንዴት ነው የተገናኙት?
በምን ያህል ጊዜ ውስጥ?
በ10 ወር፣ 10 ወር ጊዜ ውስጥ ነው የላከችለት። እና የተገናኙት እንዴት ነው? Dating website ላይ ነው የተገናኙት። የሚሊዮነሮች የሚገናኙበት አለ ለክሲ የሚባል፣ በደንብ ሀብታሞች ብቻ የሚገናኙበት ማለት ነው። እና እዛ website ላይ ነው ሰውየውን ያገኘችው። እና የሆነ company CEO ነው። እዛ app ላይ ይገናኛሉ። ከዛ በኋላ አንድ ጊዜ ተቀጣጥረው ይገናኙና ይተዋወቃሉ ማለት ነው። ከዛች ቀን በኋላ ሰውየው አልፈልግም እና አንድ ቀን አዎ፣ ይሄ first እንትን እንደምትለው መጀመሪያ app ላይ ነበረ።
አልተመቸችውም። First date፣
ከዛ የሆነ ቀን ይገናኛሉ። ከዛ በኋላ ሰውየው አልፈለገም። እሷ ግን ምንም ልተው አልቻለችም። የሆነ ጊዜ ሲመጣ ቤቱ በር ላይ ፓርክ አርጋ ያያል። ፖሊስ ይደውልና ከዛ አካባቢ እንድትሄድ ያስደርጋል፣ በፖሊሶች ማለት ነው። እና የምትልካቸው text ኦች የሚገራርሙ ናቸው። Normal text አይደሉም። አንድ ሁለቱን ልንገርህ ምን ብላ እንደምትልክ። አንደኛው ምን ይላል? ኩላሊትህን አውጥቼ ሱሺ ነው የምሰራበት። ሱሺ እንትን ማለት ነው። እና እነሱን አውጥቼ ሱሺ ነው የምሰራበት። ሌላኛው text ምን ይላል መሰለ? በእጆች አጥንት chopstick ነው የምሰራው፣ የቻይኖቹ የሚበሉበት የለም? Yeah። እና በጣም እንትን የሚል አንደኛው። ሌላኛው text ምን ይላል መሰለ? በሰውነቴን በደም መታጠብ እፈልጋለሁ።
ኧረ በለው።
እና በጣም ይሄ normal የምትለው አይደለም፣ አደገኛ ነው።
እንዲህ በጣም በግድ ውደደኝ ነው፣ አግባኝ ነው በግድ።
በግድ ጊዜ አላሳልፉም እኮ ደግሞ።
እኮ በአንድ ቀን እንዴት?
ያን ያህል። አንድ ቀን የተገናኙት። አዎ፣ ከዛ በፊት እዛ app ላይ አለ።
እምልህ እኮ 159,000 text እኮ ማለት አንድ ሰው በ life time ኡ እንደዚህ ያህል text ላይ ደርሰው ይችላል እኮ።
በጣም እንትን የሚል
በ life time ኡ ነው የምነግርህ።
እንዴ በጣም ብዙ ነው። ኧረ በጣም ብዙ ነው። እኔ እንዴ ሙሉ ቀን text ስታደርግ
ምልህ በህይወት ዘመን ጠቅላላ እኮ ነው ከብዙ ሰዎች ጋር በጣም ብዙ እኮ ነው 159,000 text።
Even በጣም social media እንደው ማለት እንደ text የሚጠቀም ሰው እንኳን እንደው ምን ያህል ቢልክ ነው?
እንዴ በጣም ምን ያህል እኮ።
ደግሞ ያን ሁላ text እኮ የምትልከው መልስ ሳይኖር ነው። ገባ? ምንም መልስ አታገኝም።
እኮ ምንም መልስ አይመልስ።
እንዴት ከተወሰነ ጊዜ በኋላ ሰልችቶ ታቆማለህ እኮ።
መላክ መላክ እና እሱ ምን አደረገ ይህን text ሲያይ?
አዎ፣ ለፖሊስ ነው። ለፖሊስ ተናግሯል። ይሄን ለፖሊስ ግን ምንድነው መጨረሻ ላይ ጉዳዩን ወደ እንትን ያመጣው፣ አንድ ቀን ስራ ቦታ ሆኖ እሱ security camera አለው ቤት ውስጥ። ቤት ውስጥ ገብታ ገንዳ ውስጥ ተዘፍዝፋ ያያል። ገንዳ ሞልታ።
ራሱ ቤት?
ራሱ ቤት ውስጥ ማለት ነው። የዛኔ ለፖሊስ ይደውላል። ለፖሊስ ይደውልና ያው ፖሊሶች ይመጣሉ፣ ይዟታል ምናምን። መኪናዋ ሲፈተሽ አዎ፣ ሲፈተሽ መኪናዋ ውስጥ ቢላ ሁላ ይገኛል።
ገንጥላ ገብታ ማለት ነው።
ትልቅ ቢላ ማለት ነው። እና ፖሊሶቹ ምንድነው ያያያዙት?
በደሙ ልትታጠብ።
ከአይምሮም ጋር አያይዘውታል። አይምሮ ችግር ቢኖርባት ነው እንጂ የአይምሮ መቃወስ ማለት ነው። ሰው በጤናው እንደዚህ አያረግም ብለው ማለት ነው።
ግን
ብለው ምን አሉ? እንደ ትናንትና የሰማሁት ዜና ስላለ እኮ ገርሞኝ ነው የእንትን ውስጥ። እሺ፣ ልጇን አብስላው ማለት ቆራርጣ አብስላው በላችሁ።
በስመ አብ፣ እግዚአብሔር ይሰውረን ከእንደዚህ አይነት ነገር።
እና በጣም ከባድ ፍርድ ሲጠበቅ ግን ምንድን ነው ያደረጉት? ጭራሽ ፍርድ ቤቱ ያው እንዳሁን እንዳልከው ይሄ የአይምሮ ችግር ነው ብሎ ወደ አይምሮ ሆስፒታል ነው የላካት።
የአእምሮ እውነትም ካሰብከው የአእምሮ ችግር ነው እንጂ ይሄ
አንቺ ይሄ normal አዎ።
ያ የአእምሮ ችግር ብለህ ትለዋለህ።
እሺ።
ያው የሰይጣን ነገር ነው ብቻ ያው። እና ችኛዋ ለቀቋት። የሚገርምህ ከዛ እንደዛ ከተያዘች በኋላ ያው ተመዝግባ ምን ተብላ በዚህ ቀን እንድትቀርቢ ተብላ ትለቀቃለች። ፖሊስ ጣቢያና ፍርድ ቤት ምናምን ምናምን መቅረቢያ የነበረባት ወቅት ተነግሯት ማለት ነው። እና ከዛ በኋላ እሷ ግን አልቀረበችም። ከዛ እንደገና የሰውየው መስሪያ ቤት ትሄዳለች። ቅረቢ በተባለችበት ቀን ፍርድ ቤት መቅረብ ትታ
መቅረቧ ነው።
የሰውየው ስራ ቦታ ትሄዳለች። እና ልክ የዛኔ ፖሊሶች እንደገና ሰውየው ፖሊስ ይደውላል። ፖሊሶች ይመጣሉ። አስረዋት ይዘዋት ይሄዳሉ ማለት ነው። ከዛ ቀጥታ አሁን እንዳሁኑ ቅረቢ ምናምን የለም፣ ያው እስር ቤት ነው። እዛው ሆና ነው ፍርዷን የምትከታተለው ማለት ነው።
ታስራ ቀረች። የምትከታተለው።
እና ይዘው ሲጠይቋት ምን ትላለች? በፍጹም ልጎዳው ምንም አይነት ሀሳብ የለኝም፣ በፍጹም ምንም አይነት ብላ ትላቸዋለች። ግን ቅድም የነገርኩን text ኦቿን አስብ። ኩላሊትን አውጥቼ እንደዚህ፣ እጅህን ቆርጬ እንደዚህ ስትል የነበረው። እና ምን እንደመጣብኝ ላይ ላይ ምን እንደያዘኝ አላቅም። እና የሆነ ነገር ነው ላይ ላይ በቃ ምን እንዳሆንኩ አላቅም። Text ኡንም ስልክ ምን እንደሆንኩ አላቅም። Normal እንዳልሆነ አሁን አውቄያለሁ፣ አሁን አውቃለሁ። ግን በወቅቱ አይነት ነገር በወቅቱ ግን ምን እንደሆነ አላቅም።
ነቃሁኛለች።
ግን አሁን understand አረጋለሁ ልክ ያልነበረ ነገር እንደሆነ ትላለች። ያው እንግዲህ ከዛ በኋላ ዞሮ ዞሮ ምንም ዋጋ የለውም። ምክንያቱም ተይዛ አሁን ፍርዷን እየጠበቀች ስለሆነ ማለት ነው።
አዎ፣ ግን አሁን በህጉ ግን አሁን ለምሳሌ አንድ ሰው ዛቻ ከሆነ አዎ፣ ግን ዛቻ ያልሆነ text ዝም ብሎ ወደ ሆነ ሰው ቢልክ በህግ ያስጠይቃል?
አይ፣ ይመስለኛል። Privacy ን ከተወሰነ እንትን በላይ እኮ ይመስለኛል።
ሰውየውስ block ለምን አላረጋትም? ይመቸዋል ማለት ነው text ኡ።
በተለያየ ስልክ ይሆናላ የምትልከው።
አዎ፣ ሰውየውም በቃ እንደ enjoyment ዝም ብሎ እንትን ያደረገው ይሆናል።
እንዳልኩ ደግሞ የተገናኙት የሚሊዮነሮች የሚገናኙበት አለ app ለክሲ የሚባል ያው ሀብታሞች ማለት ነው። እና ቁጥሩን እንደኔ ዝም ብሎ በየቀኑ ገባ መቀየር ላይችል ይችላል። የስራ ነገር ሊሆን ይችላል ምናምን እንጂ normal ስልክ ቢሆን
እኮ ባይቀይርም block የሚባለውን system ነው የምልህ በምትልክበት በምንድን ነው የምትልከው የነበረው? በ social media ምን አይነት app? ይሄ አሁን ባልከው ነው ወይንስ Normal WhatsApp ምናምን?
Text ነው። በ text ነው የሚለው።
Okay፣ SMS።
SMS በ text ነው የሚለው።
Okay።
እና
ስለዚህ እሱንማ ቁጥሩን መቀየር አይችልም። Blocks የለውም፣ SMS የለውም አይደል?
ቁጥሩን መቀየር አይችልም። ምናልባት እ?
SMS ላይ block አለ እንዴ?
አለ፣ block አለ ግን
Black list block ምናምን አለ።
አይ block አለ እሱማ። ግን ምናልባት ምንድን ነው እሱ ከሚያውቃቸው ቁጥሮች ብቻ message እንዲቀበል ማድረግ ይችላል። ከማያውቀው ቁጥር እንዳይመጣ ገባ።
አለመቀበል።
አዎ፣ ምናልባት እንግዲህ የስራ ጉዳይ አታውቀውም እኮ እንደዛም ማድረግ የማይችልበት ሁኔታ ይሆናል።
ስለዚህ በተለያየ ቁጥር ሊሆን ይችላል።
እንጂ 10 ወር ሙሉ
No አንተ እንደሱ አልክ እንጂ ሰውየውም ሊመቸው ይችል ዝም ብሎ እንዴት ነው እንደ fun የምትልከውን ነገርም ዝም ብሎ እንደ ቀልድ እያየውም ሊሆን 159 ሺህ እንትኑ ራሱ ጀግና ነው የስልኩ አቅም።
ሊሆን ይችላል። Yeah፣ በቀን አንተ በወር ስንት text ታደርጋለህ? እስቲ ተመልካቾችም እስቲ እንደው በአማካኝ text የሚያደርጉትን comment ላይ ያስቀምጡልን።
አዎ ያስቀምጡልን። ግን እኔ አሁን text እንደውም የለም አሁን እንደውም voice record አደርጋለሁ እንደውም አሁን ጉዳይ ሲኖረኝ ከ text ይልቅ
ግን voice record ለምን አትደውልም? መደወል አይሻልም?
Anytime ሰውየው መልእክቱ እንዲያዳምጠው ነዋ።
አዎ ላይመቸው ይችላል ብትደውል።
ታስቀምጥለታለህ።
ትክክል።
ላይመቸው ይችላል ምናምን ታስቀምጠዋል። በፈለገ ሰዓት ከፍቶ ይሰማዋል፣ መልስም ይሰጥሃል። ከዛ አኳያ ነው። ምን ትመርጣላችሁ እናንተ voice record ወይስ እንግዲህ
Yeah፣ እኔ text ነው የምመርጠው።
text? መጻፍ ይሰለቻል።
አዎ።
እኔ ይሰለቸኛል።
Voice record የልምድ ጉዳይ ነው። እኔ እንጃ አልለመድኩም።
ምን መረጃ ሆኖ ይያዛል ነው voice record ወይስ ምን?
Text ኡስ መረጃማ ለመያዝ text ኡ ሴት ይሄዳል ተጽፎ ቁጭ አለ።
እኮ እና ሀሳብህን ትረካለህ በ text ገልጸህ ሀሳብህን እድሉ እያለ voice ሀሳብህን።
ሳይሆን ይሄ በቃ እኔ እንጃ፣ ያ የልምድ ጉዳይ ይመስለኛል። አልለመድኩም። እኔ አሁን voice record አድርጎ ማስቀመጥ አልለመድኩም። ወይ text አደርጋለሁ ወይ እደውላለሁ።
Okay፣ ግን ብዙ ሰው በአሁን ሰዓት እንትን የሚያደርግ ይመስለኛል፣ voice record ይመስለኛል።
እስቲ እናያለን comment ላይ እንግዲህ።
እስቲ እናያለን። እናያለን comment ላይ voice ነው message ነው ይመቻቸው። እሺ እንለፍ።
የሚቀጥለው ደግሞ አንድ ቀናተኛ ሚስት ባሏን ከሌላ ከወጣት ሴት ጋር ፎቶውን ስልክ ላይ አየው ብላ በስለት ጉዳት አድርሳበት ተይዛለች። ሜክሲኮ ውስጥ ነው። ሜክሲካዊ ናቸው እና ቀናተኛና ግራ የተጋባች ሚስት በሚለው እንግለጻት።
እንዴት?
ለምን እንደዛ እንዳልኩት ስነግርህ ይገባል። እና ባሏን በቢላዋ ጉዳት ታደርስና ትያዛለች። ግን ጉዳት ያደረሰችበት እንዴት ነው? ከሌላ ሴት ጋር ቀጠን ካለችና ወጣት ከሆነች ከሌላ ሴት ጋር ሆነ ፎቶ አይቻለሁ ብላ ነው።
አገኘችበት ስልኩ ላይ?
ስልኩ ላይ አግኝታበት ጉዳት ታደርስበታለች ማለት ነው በቢላ። ጎረቤቶች ይደዋውላሉ፣ ግርግር አለ እዚህ ምናምናም ብለው ነው ፖሊስ የተጠራው። እዛ ጩኸት ሲታገሉ ምናምን እና ፖሊሶች ሲደርሱ ጎረቤቶችም ይመጣሉ። በቢላ ይዛ እዛ እየታገሉ ነው። እና ምንድን ነው ይባላል፣ እሱ ራሱ ባልየው ራሱ ጊዜ አላገኘም። Surprise ነው ያደረገችው። ምን ምን እንደተፈጠረ ለመጠየቅም እንትን ለማለትም በግድ ታግሎ ይዟት ነው አንድ ጊዜ በሆነች ቅጽበት የሰማው። እና እንዴ ስልክ ላይ ይኸው ፎቶ ከሌላ ሴት ጋር አደለህ እንዴ ይኸው አይቼዋለሁ ብላ ነው ትለዋለች። በኋላ ፎቶ ይታያል። እሷም ተረጋግታ ሁሉም ተሰብስቦ ፖሊሶችም ይመጣሉ። ፎቶውን ስታይ ፎቶው ምን ሆኖ ይገኛል? የራሷ ፎቶ በፊት ከአመታት በፊት የተነሱት እሷና ባሏ የራሷ ፎቶ ሆኖ ይገኛል ማለት ነው። አንድ ላይ
እና የራሷን አይታ ነው አሁን በጣም ለውጥ አላት ማለት ነው።
አሁን ለውጥ አላት። በፊት የበቀደሙ እንትን መጣ ሜካፕ በደንብ ብዙ ትጠቀም ነበር። ቀጠን ያለች ነበረች። አሁን ክብደት ትንሽ ጨምራለች እና ያው ሰውነትህ እንደ ማንኛውም ሰው ሁላችንም ለውጥ ይኖረናል በአመታት። እና እንደዛ ሆና ግን የድሮ ፎቶዋን ስታየው ከሱ ጋር ሌላ ሴት ናት ብላ እንደዛ
በቢላው ወግተዋለች።
ያ ወግተዋለች እና ፖሊሶቹ ይዘው ሁሉም ሰው ነው የተገረመው።
እንዴ በጣም ነው እንጂ የሚያስገርመው ይሄ።
አግኝቻታለሁ ያቺ እንትንህ ቅምጥህ mistress የሚባለው አለ አይደል? ከቅምጥህ ጋር ፎቶውን አይቼ ነው ብላ ሰውየውን በሀገር ሰላም ሰውየውን ብትሆን ግን አስበው እንዴት እንደሚያስደነግጥ።
እንዴ በጣም ሌላ ነገር ውስጥ ነው። ክቡራትና ክቡራን፣ ይሄ ድሮ የተነሳችሁት ፎቶ በእጮኝነት ዘመናችሁ ካለ delete እንድታረጉ በዚህ ፖድካስት ስም እንጠይቃችኋለን ትላለህ። ታዲያም እንዴት ነው ነገሩ? ይሄ ምንድን ነው የምትለው?
ደግሞ የሚገርምህ ፎቶው ያው ሌላ ቦታ ነበር የተቀመጠው። ያው እሱ ነው ጊዜ በኋላ ነው ወደ ስልኩ transfer ያደረገው ፎቶውን። ቆየት ያለ ስለነበረ እንዴት ነው ለምሳሌ አንዳንድ ፎቶዎች እንዳይጠፉ አሁን የልጆች ፎቶ ምናምን የተለያየ ቦታ ታስቀምጣለህ አይደል? ያ የቤተሰብ ፎቶ አንዱ ቢጠፋ ወይ ገባ ቢበላሽ የሆነ hard disk ሌላኛው ላይ አለ።
ታስቀምጣለህ።
እንደዛ ነገር ነው ስልኩ ላይ ገልብጦ የድሮ ፎቶዎቻቸውን እና ማን ናት እቺ ብላ
ይሄ እንግዲህ ይኸውልህ ባለፈው እንዳነሳ ነው የሜካፕም ጉዳይ አለ፣ የሰውነት ለውጥ ጉዳይ አለ።
እንደዛ ያደረገችው።
ከዛ ደግሞ የእሷ ችኩልነት፣ ቅናት።
እንዴ የባለፈው እኮ ሰውየው ነው፣ ሁለተኛ ሰው ነው፣ ሌላ ሰው ነው። እሷ አትመስልም ያለው። ይሄኛው እኮ ራሷ ነች እኮ ራሷ ራሷ።
እኮ ራሷ እኮ ክብደቱን እኮ ነው የምነግርህ ምን ያክል ለውጥ እንደሆነ። ኧረ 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 ኧረ።
ይሄ በዛ።
ከባድ ነው በጣም በጣም።
ያው
ምን ሆና ነው ግን በእናትህ እንግዲህ ውስጧ ግን የነበረ ነገር ስለነበረ ይመስለኛል የሆነ ውስጧ ባሌ እንዲህ ያደርጋል የሚል ነገር ቸኩላ ነው ምንድን ነው ትለዋለህ?
ችኮላ፣ አዎ ልክ ችኮላም አለ፣ የሰውነት ለውጡ አለ፣ የሜካፕ አለ።
ቢሆንስ ልትወጋው ነው?
ግን እንዳልከው ችኮላ
ቢሆንስ ቆይ ፎቶ እኮ ነው እኮ፣ ግን ፎቶ እኮ ነው። ቢሆንስ ማለት ፎቶ ከሆነ እንግዲህ የፎቶ አይነት አላውቅም፣ ግን
አዎ የፎቶ አይነት ይመስለኛል።
መወጋት የመሳሳብ ምናምን ይኖረው ይሆን?
እንትን ነው የሚለው intimate ፎቶ አይነት ነገር ነው የሚለው።
Okay።
የፎቶ አይነት የፍቅር ግንኙነት የሚያመለክት ፎቶ አይነት ነው እና
Okay። በስመ አብ ቃላቱን ከየት አመጣኸው እባክህ? በጣም ጥንቃቄ ደስ ብሎኝ ነው ቃላቱ፣ የፍቅር ግንኙነት የሚያመለክት ፎቶ yeah። እኮ እንደዛ ስለሆነ ነው ወደ ቢላ ሄደችው እንጂ ከማንም ጋር የተነሳ ሰው ቢሆን ቢላ አታነሳም።
አይነት ነገር። አይ እንደዛም ሲሆን እኮ ቢሆን እኮ justify ማድረግ አትችልም።
ይገርማል።
እንደዛም ቢሆን በቢላ ገባ ሰው መውጋት አለብህ መጉዳት የሚባል ነገር የለም።
ስለ ትንሽ እንኳን ምክንያታዊነቱ እንትን ያደርጋል ለማለት ፈልጌ ነው እንጂ።
ንዴትም emotional ያደርጋል። አዎ።
አዎ፣ እንጂ normal ፎቶ አይተህ ቢላ የምታነሳ ከሆነማ በጣም ከባድ ነው የሚሆነው።
እንደዛ አዎ። ፖሊሶቹ ግን እንደዛ ነው እንትን ብለው ነው ብለው አልማሯትም። ተይዛ ታስራለች። ምክንያቱም ህግ ይሄ አቃቢ ህግም እንደሚከስ ነገር አለ አይደል?
ህግ ነው።
በቃ ተይዛለች እና ፍርዷን እየጠበቀች ነው እና ጥፋተኛ ሆና ከተገኘች የእስር ጊዜ እንደምታሳልፍ ነው የተጻፈው ዜናው ላይ።
እንዴ ይገባታል። ቀልቧን መሰብሰብ አለባት፣ መቅመስ አለባት።
መረጋጋት መጀመሪያ ቢያንስ አይደል? ረጋ ብሎ ማየት።
አዎ ይሄ አሁን ምንድነው መሰል የሚያሳይ ችኩልነት ምን ያህል ከባድ እንደሆነ። አሁን ሰሞኑ እንደውም አንዳንድ content ኦች ይሰራሉ አይተህ ከሆነ፣ ከቤተሰብ ጋር የተኙና ሰዎች ሲገባ ባልየው ምናምን ሽጉጥ ይዞ ገብቶ ምናምን ሊመታ ሲል የራሱ እናት ናቸው የተኙትና እሱ
የት ነው እንደዚህ የተሰራው?
አልጋ እንደ content አድርገው ይሰሩታል፣ ግን ከእውነተኛ ታሪክ የመጣ መሰለኝ።
እንደዚህ አይነት ምን አድርገው ማለት content ምንድን ነው?
ገብቶሃል?
Prank ነው ይሄ ምንድን ነው?
Prank ሳይሆን ከውጭ ሲገባ እንዴት እንደሆነ ብቻ ጠፋኝ። ከውጭ ሲገባ እሱ መኝታ ቤት ውስጥ የራሱ ወላጅ መሰሉኝ ተኝተዋል። ገብተዋል። ወላጆቹ ናቸው እንጂ ወላጆቹ መጥተው ሚስትየው ለቃ ሌላ ክፍል ሆና ወንድና ሴት ተኝተዋል ማለት ነው። እሱ ሲገባ ሚስቱ ከወንድ ጋር የተኛች ነው የመሰለው። ገባ?
ይሄም
ችኮላ እኮ ነው ችኮላ እና ሽጉጥ አቀባብሎ ምናምን ሲመጣ ከሌላ ክፍል ትወጣለች ነገር እንደዛ ነገር ነው። ገባ? እና ያው እንትን ለማለት ነው። ይሄ የሚያሳየው ምንድነው? አንዳንድ ነገሮችን ረጋ ብለህ ትንሽ ትንሽ ስሜታዊ ቢያደርግም ሰከን ማለት። በዚህ ጉዳይ ላይ በጣም ማደንቀው ማን እንደው ታውቃለህ? ጸጋ ተልከሰከሰች ተብሎ አንድ ሰሞን የተነሳ እሱን ሰውዬ በጣም ነው ማደንቀው። ትዕግስቱ በጣም ምስኪን ትዕግስቱ በቃ ማለት ያችን ጊዜ አየህ በሰላም በማሳለፉ ያው ይኖራል እስካሁን ድረስ።
ምስኪን ነው። ምስኪን ነው። አዎ፣ ጎበዝ ነው።
እርምጃ ቢወስድ ምን ቢል ምን ኖሮ ሰው ነፍስ ቢያጠፋ ምን ቢል ብዙ ሰዎች እንዲህ አይነት ጉዳይ ላይ ነፍስ ስለሚያጠፉ በቃ ተለያይቷል፣ ተፋቶ እየኖረ ነው።
መጨረሻው ግን እንዴት ሆነ እሱ ሰውዬ? መጨረሻ የሆነ ጊዜ እኮ ተከሶ ነበር ራሱ አይደል? በገዛ እንትን እያለ
ከሳው ነበረ ነገር፣ አዎ የሆነ ነገር ከሳው ነበር መልሶ። ግን አለመታገስ አየህ ብዙ ጊዜ እንደዚህ አይነት ነገሮች ሲገጥማቸው ሰዎች ህይወት ሁሉ ያጠፋሉ። ገባ?
አዎ እንዴ ብዙ ጊዜ እንደዛ ነው።
ቶሎ መሳሪያ ምናምን ካለ ይተኩሳሉ፣ ሰው ይገላሉ።
ይሄኛው እኮ እንደው እግዚአብሔር ያተረፈው እንጂ እኮ ቀልድ አይደለም። ከተወጋህ አይታወቅም፣ ሊሞትም ይችላል።
ሊሞትም ይችላል እኮ ስላልተተኮሰ አይደለም ስለት ነው።
ስለተረፈ
እና ትዕግስት ብናረግ አሪፍ ነው ለማለት ነው።
ከባድ ነው።
ፎቶውን ግን ማጥፋት እንዳይረሳ።
ይህም ቪዲዮም በትዕግስት ብታዩት ጥሩ ነው። Yeah። ወደሚቀጥለው እንለፍ።
እንለፍ እስቲ። ምኑን አለፍን?
ወደሚቀጥለው ደግሞ
የዚች ገርሞኛል። ከእስካሁኑ የዚች በጣም ገርሞኛል።
Yeah ምን ታደርገዋለን እንግዲህ ያጋጥማል አንዳንዴ ሜክሲኮ ውስጥ። ሜክሲኮ ስትሄድ ጥንቃቄ አድርገህ።
ያው እነሱ ጋር እኮ ችግር ነው።
ይሄ ደግሞ ዶሚኒካ የሚባሉት አለ ካሪቢያን ምናምን እዛ አካባቢ ነው።
ሳን ዶሚኒካ የሚሏቸው።
አዎ፣ እዛ የምትኖር አንድ የአራት ልጆች እናት አለች። ትንሽ ኑሮ የከበዳት እና የሆነ ጊዜ ምን ታደርጋለች? ያው ብቸኛ ነች፣ ባል ምናምን የለም አብሯት እና ኦንላይን እንደዚህ app ላይ የፍቅር ግንኙነት ትጀምራለች ማለት ነው። ማለት እዛ እንትን ትልና ከአንድ እንግሊዛዊ ዌልስ ከሚኖር ሰውዬ ጋር ማውራት ይጀምራሉ። እና ለ6 ወር ያህል እያወሩ ይቀጥላሉ። እሱ 46 አመቱ ነው፣ እሷ ታንሳለች። ለ6 ወር ያህል ካወሩ በኋላ ለምንድን ነው ማልመጣውና ማላግዝሽ፣ ልጆችሽንም አብሬሽ ላሳድግ ላግዝሽ ይላታል። ደስተኛ ትሆንና እሺ ብላ ትቀበለዋለች ማለት ነው።
ከየት ነው የምትቀበለው?
እሱ ያለው ዌልስ ነው።
Okay።
ከዌልስ ወደ እዛ እሷ ወዳለችበት ልምጣና ላግዝሽ ነው ያላት። Okay እና አንድ ላይ እንሁን ነው፣ okay ትላለች።
ልጆች አሏት እሷ? ከእሷ አይደለም?
አራት ልጆች አሏት። አይ፣ እሷ የራሷ የበፊት ህይወት ከበፊት እንትን ነው። እና እሺ ብላ ይሄዳል ወደዛ። ከሄደ በኋላ ግን እንደጠበቀችው አይደለም ያገኘችው። ጭራሽ እንኳን እሷን ሊያግዛት no፣ ከመሄዱ በፊት ራሱ ምን ብለዋለች መሰለ? Okay የምትመጣ ከሆነ airport ሄጄ እንደዚህ ቦታ ሄጄ እንድቀበልህ ገንዘብ ላክልኝ ትለዋለች። ከዛ እሱ ደግሞ አይ ምናምን ብሎ ዝም ብሎ ነው ሄደው። እሷ አይ በቃ ምን ላርግ ትልና ተበድራ ገንዘብ ከሰው ሄዳ ትቀበለዋለች ማለት ነው። በወቅቱ የምትለው ምን መሰለ፣ እንዴት ነው በቃ የማያውቀው ሀገር ነው፣ መጥቶ እዛ ጋር አርፎ ከኔ ጋር ነው የተዋወቀው፣ እኔም ብሎ ነው የሚመጣው። በዛ ላይ ደግሞ ለ future አንድ ላይ እንሁን ነው፣ ገባ? ልጆቹን አብረን እናሳድግ ምናምን ነው። እና እንዴት airport ዝም ብዬ ትቼው እንዴት ቤት ድረስ ይመጣል ነው፣ ዝም ብሎ ብቻውን በማያውቀው ሀገር። ለዛ ነው ገንዘብ ተበድራ ሄዳ ተቀብላው ምናምን የመጡት ማለት ነው። እና ግን ሲመጣ እንዳሰበችው አይደለም። ምክንያቱም መጀመሪያ ያሰበችው እሷ ምንድን ነው፣ ኑሮዬንም ያግዘኛል ነው ያው።
አዎ፣ ተጋግዘው ሊኖሩ ነው።
ተጋግዘው ሊኖሩ ነው። Financially ም ያግዘኛል። እሷ ከብዷታል፣ ገባ? አራት ልጆች ብቻዋን ማሳደግ። እና ሲመጣ ግን እንደጠበቀችው አላገኘችው። የቆረጠው ትኬት ራሱ one way ትኬት ነው። እና ምንም አይነት ገንዘብ የለው። ምንም አይነት፣ ምንም አይነት ማለት ዜሮ ማለት ምንም የለው፣ ዜሮ ነው። እና ታየዋለች፣ ብታየው ምንም የለውም። በቃ ሁሉ ነገሩ ምንም የሚለብሳት ልብስና እንትኑን ይዞ ነው የመጣው።
ጭራሽ
በኋላ ምን ጭራሽ ለሷ ሸክም ይሆናል ማለት ነው። አራት ልጆች አሉ፣ እንደገና ተጨመረ እሱ።
አምስተኛ ልጅ።
ኪራይ ቤት ነው የምትኖረው።
እንዲሄድ አትለውም እንዴ?
መጀመሪያ ራሱ ሲያወሩና ሲግባቡ ቋንቋቸው አንድ አይደለም። በቋንቋ ራሱ አይግባቡም። በ Google Translate እያደረጉ ነው።
እኮ ያንተን መጀመሪያ ሲያወሩና ሲግባቡ ቋንቋቸው አንድ አይደለም የሚለው ቃል ራሱ እንዴት ተግባቡ የሚለውን ያመጣዋል። እና ያው በጎግል ነው ማለት ነው።
Google Translate እያደረጉ ነው። እና
እንዴ፣ አንዳንድ ሰው ግን እንዴት ነው ግን ፍቅር ግንኙነት እንደዚህ የሚጀመረው? እኔ እኮ ይገርመኛል። ለዛውም እዛና እዚህ ቋንቋ የተለያየ።
እሷማ እኮ እንዳልኩ በቃ ያግዘኛል ብላ ነው፣ አብረን እናሳድግ ልጆቹ።
ያግዘኛል በጉልበት፣ በኢኮኖሚ፣ በየትኛው?
በኢኮኖሚም በጉልበትም ወደፊትም እንጋባለን ብላ አስባ ይሆናል። ገባ? ምክንያቱም
የሞኝነት አይመስልም? እሺ።
እንግዲህ አትጠብቅም፣ አንድ እንግሊዛዊ ወይ እንደዚህ ያደርገኛል ብላ አልጠበቀች ይሆናል።
አዎ፣ አይ አናደባብስላት። ይኸውልህ ምንድን ነው መሰለህ፣ economically እንግሊዛዊ ስለሆነ ገንዘብ ይኖረዋል፣ ኑሮዬን ይደግፍልኛል
ነው እኮ፣ እሱማ ነው እኮ።
ነው ገብቷል።
ታዲያ?
እና እንጂ የራሱ ሀገር ዜጋ ሆኖ ምናምን ቢሆን ኖሮ እንደዚህ ላታረግ ትችላለች።
ገንዘብ ተበድራ ሄዳ airport ድረስ የምትቀበለው ታዲያ ማን ሊከፍለው ነው ያን ብድር?
እሱን እኮ ነው። እኮ አለባበስ ነው ብዬ ነው። ግን ቅጩ እንዲሁ ስትገምተው ከታሪኩ ስትገምት እጠቀማለሁ ብላ ነው የተበላችሁ ባይ ነኝ።
No፣ ማለባበስ ሳይሆን አይ
እሺ።
እንደዛ ነው፣ እንደዛ ነው። ግን ደግሞ ከሆነም ደግሞ አንድ ላይ ሊሆኑም ይችላሉ። አታውቀውም እኮ።
እሱማ አታውቀውም።
ሰው ህይወቱን አታውቀውም። ገባ?
አታውቀውም፣ አታውቀውም። አዎ።
ግን መጀመሪያ እንደዛ ነው።
እሱ እዛ ደብሮት ነው፣ እዛ እኮ ደብሮት ነው።
ምክንያቱም እሷ ተቸግራለች already፣ አራት ልጆቹን ማሳደግ ቸግሯት እንደሆነ፣ financially እኮ እንደተቸገረች እኮ እሱም ያውቃል። እሷም ያው ኑሮዋ ነው፣ ታውቀዋለች። ገባ?
አዎ። እኛም ሀገር
በዛ ምክንያት ነው አራቱን አንድ ላይ እናሳድግ የሚለው ነገር የመጣው፣ ልጆቹን ማለት ነው።
Okay እሺ።
እና በቃ የባሰ ምንም ጫና ሆነባት ማለት ነው።
ምንም አይነት ነገር contribute አያደርግም፣ ገንዘብ የለውም። ቀኑን የሚውለው ከልጆቹ ጋር ይጫወታል ምናምን ይላፋል።
ይበላል።
ሰፈር ውስጥ ዞር ዞር እያለ ጎረቤት እንትን ይላል። በቃ ሰፈር ውስጥ እዛ walk ምናምን እያደረገ ጎረቤት ሰላም ያው ብሎ በ sign ምናምን እንትን ይላል፣ ፈገግ ምናምን ነው የሚለው። በቃ ልክ ይሄ በቀደሙ ይሄ 20 ዓመት ቻይናዊ ብለን የሰራ ነው የለም፣ እንደዛ ነው። አይግባባም። በቃ ፈገግ እያለ ሰላም ጎረቤቶች እያለ walk ያደርጋል፣ ልጆቹ ጋር ይጫወታል ምናምን።
አይግባባም።
እና ይሄ ነገር የወጣው እንዴት ነው? የሆነ ሰዓት በጣም ይመራታል። ሲመራት ሌሎች ሰዎች እንደኔ እንዳትታለሉ እኔ እንደዚህ ሆኛለሁ ብላ ቪዲዮዋን ቀንጭባ እናሳያለን አለ ቪዲዮ የሰራችው social media ላይ ለሌሎች ማለት ነው። እንደኔ እንዳትሆኑ።
በዚህ አጋጣሚ ዘግታችሁ እንትኑ ድምፁን ብቻ ለምትሰሙ አንዳንድ መረጃዎች ትላንትም comment ላይ እያየሁ ነበር እና መረጃ ሲኖር አድርጉልን ስለሚሉ ማየት ትችላላችሁ አብረታችሁ። እሺ፣ በድምጽ ብቻ ለሚሰሙን ብዬ ነው ለመንገድ።
እና እንደኔ እንዳይሆኑ ብላ እንዳትሆኑ ብላ ቪዲዮ ሰርታለች። ጋዜጠኞች መጥተዋል፣ interview ተደርጋለች ምናምን ምናምን።
Yo no trabajo en un trabajo fijo porque no puedo. Porque vuelvo y les repito, soy una mujer incapacitada, lisiada. Que no es porque yo no quiero trabajar, es que soy incapacitada. Y tienen que entender eso. Y esto va también para muchas jóvenes.
እና ምግብ ግን እንዴት አድርጌ ልከልክለው ማለት እኔ ራሱ በባህሪ መጥፎ አይደለሁም አለች። No ማለት እችላለሁ፣ እንዴት ግን ምግብ መከልከል አልችልም ምናምን ብላ ነው የምትለው። እና የሰፈሩ ሰው እንዳለ አካባቢ ጋዜጠኞች ያው ሪፖርት ተደርጓል እንደ ዜና ሙሉ ሀገሩ ላይ ምናምን እና በጣም ነው የተሸማቀቅኩት ነው የምትለው። በቃ ሁሉ ሰው እንዲያየ ይስቅብኛል፣ ምን ሲያልፍም ምንም ስል ገባ ጥሩ ኑሮ አገኘው ብላ የባሰ እሷ ላይ ጫና ሆነ ብለው ማለት ነው።
ታዲያ።
በዛ ላይ የባሰ እዳ ውስጥ ነው እንዳለ የተዘፈቀች። አሁንም እዳ አሁንም እዳ ነው። አሁን ተጨመረባት እሱም ገባ።
አትሸኘውም ወይ ነው እኔ አሁን ጥያቄ እኮ ነው የኔ ጥያቄ ምንድን ነው? አታሰናብተውም?
በምን ትሸኘው? Plane ticket ያስፈልጋል። እንዴት ትሸኘዋለህ? ቆይ normally
ሲጠየቅ ምን ይላል እሱ ማለት?
Wow፣ በምን ቋንቋ በምን ይጠየቅ?
እንደ በፊቱ በጎግል እንደተጠየቀው ነው መጠየቅ ያለበት። ምንድን ነው አቅም አሰራር ወይ ስራ ለምን አይገባም እዛ?
ግን በ translation ግን መናደድ ራሱ ይከብዳል።
የለም ይሄኛው?
ኧረ እሱ ጭራሽ ማለት ነው ልንገርህ ተመችቶት ማለት ነው። የተለያዩ ጋዜጠኞች ይመጣሉ ምናምን ምናምን አደለ፣ ተመችቶት እንደ celebrity enjoy እያደረገው ነው። እንደዛ ነው የምትለው። ጋዜጠኞች ሲመጡ እየወጣ ምናምን።
ኤምባሲው እኮ ቢሄድ ያው ዜጋቸውን ይወስዳሉ እነሱ እኮ እንደኛ ኤምባሲው ለምን
አዎ፣ አሁን ልነግርህ ነው።
እሺ።
ይሄ እነዚህ ጋዜጠኞች እየመጡ ምናምን ሲባል ማለት ነው ተመችቶታል፣ enjoy እያደረገው ነው ምናምን። ሰፈር ውስጥ መንገድ ላይ ሲሄድ ታዋቂ የሆነ ሀገር ውስጥ አስቆመውት ፎቶ ይነሳሉ ምናምን አንድ ላይ ሰዎች ማለት ነው እዛ
ይሄ ድሃው ነጭ ይሄ ድሃው ፈረንጅ እያሉ።
በቃ አንድ ላይ አስቆመውት ፎቶ ይነሳሉ ምናምን። ይሄ ጉዳይ ከዛ ኤምባሲው ጋር ይደርሳል። ኤምባሲውም ይሰማል። ግን እንትን ከማድረጉ በፊት የሆነ ጊዜ ምን ትላለች? ደበደበኝ፣ ይሄ domestic violence እንደምትለው ነገር ትላለች። ከዛ በኋላ ፖሊስ ይዘዋል። ፖሊስ ይዞ እሷንም check ያደርጋል። እሷም የመደብደብ እንትን አለባት፣ ምልክቶች አለባት። ከዛ በኋላ ያው ዳኛ ፊት ይቀርባል እና ዳኞቹ ምን ይላሉ?
ምልክቶች።
ተይዞ ኤምባሲውን contact ያደርጉና ወደ ሀገሩ እንዲመለስ፣ ቀጥታ ወደ ብሪቴን እንዲመለስ ከ medical test ኡ በኋላ ማለት ነው። እሷ አዩዋት እውነት እንደዚህ ተደብድባለች ወይ ምናምን የሚለው ተጣርቶ።
ደብድቧታል። ከሱም ብሶ።
እንግዲህ ወይ አታቆም እኮ።
ቴክኒክም ሊሆን ይችላል።
ሰውየው እዚህ ላይ የሚለው ማለት ሰውየው እንኳን ሊደበድብ ምንም በቃ እንትን ነው ባህሪው ማለት ነው። ዝም ነው፣ ፈገግ ነው ምናምን ነው የሚለው። ግን ያው አታውቀውም። እሱም ሊሆን ይችላል ወይ ደግሞ አንዱን ጓደኛዋን ደብድብኝ ብላት ሊሆን ይችላል።
አዎ ሊሆን ይችላል። አዎ መፍትሄ ስታጣ ግን ቀላል ነው እኮ መፍትሄው፣ ጨካኝ ስላልሆነች ነው እንጂ በቃ ዘጣ ብላ ማለት ትችላለች እኮ።
አይ ዞር በል፣ ምግብ ልከለክለው አልችልም አለች።
እሺ ሌላው ጥያቄ እዛው መረጃ ካገኘ ሲኖር ዝም ብላ እያኖረችው ነበር ወይንስ እንደ ባል ነው እየኖረ የነበረው? ማለት እንደ ባል አብሯት እየተኛ እየተነሳ ነው?
ከመጀመሪያው ጀምሮ እኮ የፍቅር ግንኙነት አላቸው።
ገብቶኛል። በዛ ምክንያት መጣ። ከዛ እንዲህ ሲሆን ቀጥሏል ያ ግንኙነት?
እዚህ ላይ አይገልጽም። ያ ግንኙነት እንደኔ አይመስለኝም።
ነው በቃ።
እንግዲህ ግን እዚህ ላይ አይገልጽም።
አይደለ? እና ወሰዱት ወደ ሀገሩ።
አዎ፣ በቃ ዳኛ ይወስናል፣ ኤምባሲውም ይስማማል። በቃ አሁን ጓዙን ጭኖ እና የሚገርም ነገር ልንገር።
ወደ አዎ፣ ይሄን ታሪክ ይኸውልህ። እ እ
ገና ከብሪቴን ከዛ ከዌልስ ሲሄድ ማለት ነው። ገና ከዛ ሲሄድ አሁን እንግዲህ ወላጆቹን እዛ በጣም ታዋቂ ሆኖ ማለት ነው። ይሄ ብሪቴን ውስጥም ዜናው እንዳለ ተሰራጭቶ ወላጆቹ ሰምተው ምናምን እነሱ የሚሉትን ነው የምነግርህ። እና ከመሄዱ በፊት እነሱን ብር ጠይቋቸው ነበረ። እንደዚህ ነው አሜሪካ ሊሄድ ነው፣ ሚስት ላገባ ነው ምናምን ብሏቸው።
መሳፈሪያ። በእንትንሽ።
አዎ፣ አይ አሜሪካ ምናምን የምትለውን ተውና ምናምን ብለው ግን የተወሰነ ብር ሰጥተውታል። እና በዛ ብር ነው ተሳፍሮ ሄደው ማለት ነው። ቢመጣ እናትየው ነው የሚሉት፣ አሁን እናውቃለን የሆነ ነገር ሊያደርግ እንደነበረ እኛም ጠርጥረናል ነው የሚሉት። 66 ዓመታቸው ናቸው እሳቸው። እና ይሄ መንግስት ነበረ የሰጠው ቤት፣ መንግስት የሚኖርበትን ክፍል ማለት ነው።
ቤት የሰጠ፣
እሷም ተወስዳለች። እሱ እዛ ሄደ፣ ተወሰደች፣ እሱም የለም። እና አሁን እዚህ ቢመጣ አይገባም ነው የሚሉት እኛ ጋር በር፣ ምክንያቱም ቤቱ ተወስዷል። ገባ? የለም፣ ቤቱ ተወስዳለች። እሱ እዛ ሲሄድ ወሰዱ። የመንግስት ነው የሚያኖርህ።
የመንግስት ቤት ነው።
የለም፣ ጥሎ ሄዷል፣ ወሰደ። ከዛ እናትየው ቢመጣም እዚህ እግሩ ዝር እንዳይል አይገባም።
አላስገባውም።
እዚህ ፖሊስ ነው የምደውለው። ከዚህ በፊትም ደውያለሁ ለፖሊስ፣ አስቸግሯቸዋል መሰለኝ። እና እናቱ እንደሆንኩ አውቃለሁ፣ ግን ይሄን ስል እያዘንኩ ነው፣ እንደ ባይወለድ ይሻለኝ ነበር ብሎ ነው የሚሉት። 66 ዓመታቸው ናቸው፣ ያሳዝናሉ።
አይ እንዴ፣ ምን ችግር አለው ገብቶ ቢኖር እንዴ? ምን ነው? ያው የነጭ ነገር እንደሆነ ስለምታውቀው ነው እንጂ ልጅም በወላጁ ላይ እንዴት እንደሚጨክን ነጩ ታውቀዋለህ።
አታውቅማ።
ወላጆችም በቃ የዛ ሆኖ እንጂ።
No፣ መጨከናቸው እኮ አይደለም፣ አባባላቸው ግን በጣም እንትን ይላል። ባይወለድ ይሻል ነበር።
እና አናድድም ይሄ።
አዎ፣ ብቻ ያው ያሳዝናሉ። ተስማምቶ ወይ ከዛ ወይ ከሴትዮዋ ጋር ወይ እዚህ ቤተሰብ ጋር ተስማምቶ ቢኖር ይሻለው ነበር።
እድሜው ተገልጿል።
46።
መስራት ይችላል እኮ።
46 አመቱ ነው እሱ። እና ፎቶ አለ፣ ፎቶ አለ።
መስራት ይችላል እኮ።
እንዴ ይችላል እንዴ፣ 40 በደንብ ይችላል።
እና ሰርቶ ዘንጦ መኖር ይችላል። ያን ያህል
ይሄም እኮ ስራ በለው፣ አሁን የሰራው ስራ እኮ
የሆነ disorder አለበት እንጂ ይሄ ሰውዬ አሁን ሰርቶ መኖር ይችላል። በነገራችን ላይ ቅድም ልነግርህ የነበረው ነገር ይሄ ፈረንጅ የሚባለው የነጭ አምላኪነት ማውቀው ታሪክ አለ። ጣሊያን በነበረው ጊዜ ምንድን ነው፣ ጣሊያን ውስጥ እነዚህ ዚንጋሪ ምናምን የሚባሉት አሉ። ያው ቆዳቸው ነጭ ስለሆነ ያው ፈረንጅ በሚለው ያው በ social ሚዲያ ምናምን።
ዚንጋሪ ማለት Gypsy እንግሊዘኛው አይደል? Gypsy ዎች።
እ? እ?
Gypsy።
አዎ፣ እነሱን እዚህም አሉ። እና እንትን ድልድይ ስር ምናምን እኮ ነው ላስቲክ ወጥረው የሚኖሩት ምናምን፣ ገባ? ቆዳቸው ብቻ ስለነጣ ያው ተጻጽፎ አበሻዋን አግብቶ እዛ ምናምን ቀውጢ ገብቷል። ፈረንጅ አገባች ከሌ ልጅ እየተባለ አምጥቶ አሰጣታ እዚህ። ገብቷል?
ድልድይ ስር፣ ኧረ በስመ አብ።
ማምጣት ሳይሆን አልመጣችም እንጂ ሄዶ እዛ አገባትና መጥቶ እዚህ የሚያውቃቸው ሰዎች ነበሩና ሲናገር ሰርግ ምናምን ተደርጎ ምናምን፣ ገባ? ያው ምንዛሬ ስለሆነ ሲወስደው እዛ በትንሽ ድንኳን ተጥሎ ይሄ የተፈጨ ወረቀት ተነስንሶ ምናምን እዛ በቃ ፈረንጅ አገባች እየቀለጠ ነው ጨዋታው። ገብተዋል። በቆዳ ስለነጣ ብቻ ይሄ ለፈረንጅ የምንሰጠው ነገሮች አሉ እና አሁንም እቺ ሴትዮ አዎ፣ ልክ ያልሆነ ነው እንጂ በፍጹም ልክ ያልሆነ።
እሱ ልክ ያልሆነ
እችም ሴትዮ አሁን እንግሊዛዊ ነው በቃ የሆነ ነገር አይጠፋም ብላ
እሷ እኮ ምንም እኮ አልደበቀችም እኮ። እሷ እኮ በኑሮ ተቸግሬ ያለው ይሄ እንደውም almost እንደ sugar daddy እንደምትለው እኮ ነው። እሷ ኑሮ ተቸግሬ ያለው ኑሮዬን ያግዘኛል፣ በተመሳሳይ ሰዓት ደግሞ ባልና ሚስት መሆንም ከቻል በቃ ገባ ወደፊት አንድ ላይ። ይሄ ሁላ ምልህ ለምን መሰለ? ከሰውየው ከጻፈው ከአባባሉ ከምናምን ነው። እና በቃ አንድ ላይ ተጋብተው እንደሚኖሩ ምናምን አንድ ላይ እንትን እንደሚል ነው። ገባ? እዚህ ለእሷ ሲጽፍ የነበረው።
አዎ፣ በቃ ግን እሱ ስራ እሱ ይገርማል ብቻ።
ማለት ያው አልደበቀችም ነው እሱን እኮ።
አዎ።
Financially
አልደበቀች፣ አዎ፣ እሱማ አልደበቀችም።
ድጋፍ እንደምትፈልግ ምንም ሳትደብቅ ነው እሱን እንትን ያለችው። እሱ ነው ግን እሱ አሁን በቃ አንድ ላይ እንትን እንደሚያደርግ፣ ሁሉም fix እንደሚያደርግ ምናምን ያለው እሱ ነው።
አዎ እኮ expect እሷም ይኸውልህ እኮ ብትነግረውም ችግሯን እኮ ለማለፊያ ነው እንጂ አለው ብላ ስለገመት እኔም የለኝም ምንም የለኝም ቢላት ኖሮ accept ታደርገዋለች?
ትቀልዳለህ እንዴ?
አየህ፣ እሱን እኮ ነው የምልህ። እሷም የራሷን ፕላን ይዛ ነበረ።
በ block ወገብ ዛላውን ነው የምትለው በ block።
አዎ፣ ለመጠርጠርም ይከብዳል። እንግሊዛዊ ሆኖ መጥቶ እንደዚህ ሆነ ብላ፣ ግን ደግ ናት፣ ጥሩ ሴት ናት እውነት ማለት
ቢገርም አሁን እንደዛ ሆና ምግብ እንኳን እንዴት ከለክለዋለሁ አለች።
አዎ፣ አኑረዋለች። አይ፣ ጊዜው ተጠቅሷል፣ ምን ያህል ጊዜ አብረው እንደቆዩ?
መጥቷል እዚህ? አንድ ወር ከግማሽ።
አይ፣ አንድ ወር ከግማሽ ያው ብዙ አይደለም። Anyway.
እንዴ ኧረ ብዙ ነው። እሱ እኮ ምንም የለውም። አስብ፣ አንድ ወር ከግማሽ እሱን ስትቀልብ ስታኖር ነበር።
በዚህ ጊዜ ውስጥ መፈመሱ ይገርማል እ? አዎ፣ አንድ ወር ከግማሽ እውነት።
እንዴ በጣም።
በጣም እናመሰግናለን። ምርጥ ምርጥ የሆኑ ነበሩ። እናንተም ሀሳብ አስተያየታችሁን comment ላይ አስቀምጡልን። ለዚህ ቻናል አዲስ የሆናችሁም ቻናሉ subscribe በማድረግ የቤንጃ ፖድ ቤተሰብ ሁኑ። የምትለን ነገር ካለ?
አብራችሁን ስለነበራችሁ እናመሰግናለን። ቪዲዮ ከተመቻችሁ like፣ ከደበራችሁ ደግሞ ይስተካከል የምትሉትን comment ላይ አስቀምጡልን። መልካም ጊዜ።
Bye bye.